ዓለም በከፍተኛ ሙቀት መጨመር፣ በጎርፍ፣ ድርቅና በአየር ንብረት ለውጥ እየተናጠች ትገኛለች። ለእነዚህ ሁሉ ችግሮች ደግሞ በተለያዩ ምክንያቶች የሚፈጠረው የአካባቢ ብክለት መነሻ እንደሆነ ይነሳል። በተለይ ደግሞ የፕላስቲክ ምርቶች ለረዥም ዓመታት ሳይበሰብሱ የሚቆዩ በመሆኑና እዛም እዚህም በማናለብኝነት መጣላቸውን ተከትሎ በሰዎች ጤናና በተፈጥሮ ሀብቶች ላይ የሚያሳድሩ ተጽዕኖ ከፍተኛ ነው። እነዚህን የፕላስቲክ ምርቶች ደግሞ መልሶ ጥቅም ላይ ለማዋል የሚሰሩ ስራዎች ከምንም በላይ ፋይዳቸው የጎላ ነው።
ከአዲስ አበባና ከአካባቢው የወዳደቁ የፕላስቲክ ምርቶችን specially PET የሚባል polyethylene terephthalate የሚባል material ሰብስበን የውሃ ተረፈ ምርት ማለት ነው። እሱን ሰብስበን recycle እናደርጋለን። Recycle ካደረግን በኋላ ለተለያየ ምርቶች ግብአት እንዲሆን እናመቻቻለን ማለት ነው። የአካባቢን ብክለት ከመጠበቅ አንጻር ጉልህ ሚና አለው። ሌላኛው ደግሞ የውጭ currency ን እናስገኛለን።
የፕላስቲክ ምርቶች የሚያስከትሉትን ተጽዕኖ ለመቀነስ ታዲያ በቀላሉ መበስበስና መወገድ በሚችሉ የወረቀት ምርቶች መተካት የሚለው እሳቤም ደግሞ ሁነኛ መፍትሄ ነው።
በየሱቁ አሁን እቃዎችን በምንገበያይበት ጊዜ የምናገኘው ነገር ምንድን ነው? ያው just ለአንድ እቃ almost አንድ ፌስታል ነው የሚሰጠን ነው። ያን ነገር ስናየው ይሄ ነገር በምን እንተካለን ወደሚል ሀሳብ መጣንና ከዛ በኋላ ነው ብዙ የጥናት ውጤቶችን በምናይበት ጊዜ እንዲህ አይነት ስራዎችን ብንሰራ ለሀገራችንም ለከተማችንም የተሻለ environmental friendly የሆነ ነገር ወደ ገበያ ብናመጣ more environment ን protect እናደርጋለን ወደሚል ሀሳብ መጥተን ከዛ ይሄንን ድርጅት ወደ ማቋቋም ገባን ማለት ነው። ወደ ህብረተሰቡ አልገባንም፣ እዛ ላይ ገና አልደረስም፣ ግን ከድርጅቶች ጋር የምንሰራ ያለ ነው።
አምራቾቹ ለሀገር የሚጠቅም ከፍ ያለ ስራን እያከናወኑ ቢሆንም አሁንም ግን ያልተፈቱና ምርታቸውንም ከፍ ለማድረግ የሚያስችል ምቹ አሰራር እንደሌለ ያነሳሉ።
ግብአት ለ paper bag ተብሎ የሚመረት ወረቀት የለም። ለካርቶን የሚሰሩትን ወረቀቶች ነው እኛ ወደዚህ ወደ paper bag የምንቀይራቸው። አንዱ ተግዳሮት እሱ ነው። ሌላው ቦታ ነው። እንደምታየው እኛ ተከራይተን ነው የምንሰራው፣ ውድ ነው። ተከራይተን የምንሰራበት ቦታ በቂ ደግሞ አይደለም። ስለዚህ ያሉትን problem ኦች መንግስት ቢያግዘን
እገዛ ያስፈልገናል። ከመንግስትም አንጻር ከግለሰብም አንጻር አካባቢውን እያጸዳን ስለሆነ ከዚህ አንጻር ብዙም ትኩረት ተሰጥቶት እየተሰራበት አይደለም።
ኢትዮጵያ በቅርቡ በጀመረችው የአካባቢ ብክለትን የመከላከል ንቅናቄ ለችግሩ መፍትሄ የሚሰጡ ተቋማትን መደገፍም ሆነ ለሚያነሱት ጥያቄ ምላሽ መስጠት አጽንኦት የሚሰጠው ጉዳይ ነው።
ብክለትንም እንከላከላለን፣ የፕላስቲክ ውጤት ከመጠቀምም እንድናለን ማለት ነው። ይህን ለማድረግ እነኚህ ፋብሪካዎች እንግዲህ እስካሁን ድረስ ቀርቦ ችግራችን ይሄ ነው እንደዚህ ነው አንጣን ብሎ ያቀረቡ የለም። ግን መንግስት ይህንን አቅጣጫ ያበረታታል፣ እኛም ድጋፍ እንሰጣለን። ምርቱ በዝቶ ዋጋው ደግሞ እያንዳንዱ ዋጋ የሚያቀርቡበት ዋጋ አነስተኛ ሆኖ አብዛኛው ሰው ተጠቃሚ የሚሆንበትን ነገር እንዲፈጥሩ እንደግፋቸዋለን። እነሱ ግን ወደኛ መምጣት አለባቸው።
የፕላስቲክ ምርቶች የሚያሳድሩት ተጽዕኖ ከፍተኛ በመሆኑ አምራቾችም ቀስ በቀስ ምርታቸውን በሌሎች በመተካት የአካባቢ ብክለትን ለመከላከል የራሳቸውን አስተዋጽኦ ማበርከት ይገባቸዋል።
ዘገባውን ተከታትለን ተመለስን። ከዚህ ጋር በተያያዘ እንግዳ ጋብዘናል። እንግዳችን አቶ ለሜሳ ጉዴታ ይባላሉ። በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር ናቸው። አቶ ለሜሳ ጉደታ በማለዳ እዚህ ስቱዲዮ ስለተገኙ እጅግ በጣም እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ ስለጋበዛችኝ።
እናመሰግናለን አቶ ለሜሳ። ቀዳሚ የምናደርገው እንግዲህ ከዜናውም ላይ ለመከታተል እንደሞከር ነው እኛም ቀደም ብለን እንዳነሳ ነው የፕላስቲክ ምርቶች የአካባቢ ብክለት ላይ የሚኖራቸው መጥፎ የሆነ አስተዋጽኦ ከፍ ያለ መሆኑ ይገለጻል። እንደው በሀገራችን ያለው በተለይም መዲናችን አዲስ አበባ በዚህ ረገድ ተጠቂ እንደሆነች እንመለከታለን፣ እናያለን። እና እንደው የፕላስቲክ በብክለት ሂደቱ ላይ ያለው አስተዋጽኦ እንዴት ያለ ነው የሚለውን እናንሳ።
መጀመሪያ ከምርቱ ከአጠቃቀማችን የተነሳው የፕላስቲክ ምርታችን ማለት የፕላስቲክ ጥቅም ላይ በሰፊው ስለሚውል በከፍተኛ መጠን ወደ ስራ ላይ ይውላል ማለት ነው። ፕላስቲክ እና ስራ ላይ ከሚውሉት ከሚመረቱት ለምሳሌ በኢትዮጵያ የተካሄደው ጥናት ወደ 80 ሺህ ቶን የሚሆን ፕላስቲኮች ይመረታሉ። ከዛ ውስጥ በአግባቡ የሚወገዱት ወደ 40% አካባቢ ናቸው ማለት ነው። ሌላው ያለ አግባብ ወደማይገባ ቦታ የሚሄድ ነው። ስለዚህ ያለ አግባብ ቆሻሻዎቹ ሲወገዱ መልሶ ጥቅም ላይ ሳይውሉ ወይንም ደግሞ ለሌላ አገልግሎት ሳይውሉ ሲቀሩ ወደማይገባ አካባቢ ነው የሚሄዱ። ወደማይገባ አካባቢ ከሄዱ ደግሞ በከፍተኛ ደረጃ አካባቢን ይበክላሉ ማለት ነው። ለምሳሌ ስንወስድ እነዚህ ፕላስቲኮች ሃይላንድን ጨምሮ ፌስታሎችን ጨምሮ በቀጥታ ወደ ውሃ አካላት የሚሄዱበት አጋጣሚዎች አሉ። ከተለያየ በዝናብ ጊዜ በጎርፍም ተወስዶ ሰዎችም የእኛ እንትንም ያደገ ስላልሆነ ያለን አስተሳሰብ ሰዎች ከተጠቀሙ በኋላ ፌስታሎችንም ከቆሻሻ ጋር አስረው ወደ ወንዝ የሚወረውሩበት፣ ሃይላንድንም ሲጠጡ ያለ አግባብ ሲያስወግዱ በቀጥታ ያኛው ወደ ውሃ አካላት ነው የሚሄደው በአብዛኛው። በሌላ በኩል ደግሞ ቆሻሻዎችን ሰብስቦ የማቃጠል ሁኔታዎች አሉ። ቆሻሻዎችን ሰብስበን ስናቃጥል ደግሞ በከፍተኛ ደረጃ ፕላስቲኮች አሉበት። እነዚያ ፕላስቲኮች ሲቃጠሉ ደግሞ ከፍተኛ የሆነ ለጤና ጠንቅ እስከ ካንሰር በሽታ እስከ ማምጣት ድረስ የሚደርሱ ሁኔታ ይፈጠራል ማለት ነው። እነ furan dioxin፣ volatile organic compound ነው emit የሚያደርጉ ፕላስቲኮች ሲቃጠሉ። ስለዚህ ፕላስቲክ ወይም ይቃጠላል፣ ወይም ወደ ወንዝ አካል ይሄዳል፣ ወይንም ከሌላ ቆሻሻ ጋር ተደባልቆ ወደ ማስወገጃ ቦታ ይሄዳል ማለት ነው። ከሌላ ቆሻሻ ጋር ተደባልቆ ወደ ማስወገጃ ቦታ ሲሄድ ደግሞ የማስወገጃ ቦታዎችን እድሜያቸውን ያሳጥራል። ሁለተኛ ደግሞ አደጋ እንዲያደርሱም ያደርጋል። የመንሸራተት ባህሪ ስላላቸው ፕላስቲኮቹ ቆሻሻዎቹ ተንሸራቶ ሰፊ ቦታ እንዲይዙ ወይንም አካባቢው ላይ ያሉ እጽዋቶች ላይ፣ እንስሳቶች ላይ፣ ሰዎች ጭምር ላይ ጉዳት እንዲያደርሱ እድሎችን ይፈጥራል ማለት ነው። በሌላ በኩል እንስሳቶችም ሲበሉ፣ እንስሳቶች ከበሉ digestive system ኣቸው ውስጥ በመግባት ያንን block የማድረግ፣ እንስሳቶችን የመግደል፣ ከብት በለው፣ ፍየል፣ በግ በለው ያንን የበላ እንደ normal ምግባቸው digest አይሆንም። ሂዶ digestive system ኣቸው ውስጥ የሆነ መስመሩን block ያደርግና መልሶ digest አይሆንም፣ then እነሱን ይገላቸዋል ማለት ነው። እና የፕላስቲክ የጤና ጉዳቱም ለሰው ልጅ የጤና ጉዳቱም ለእንስሶችም የጤና ጉዳቱም አፈርን ይበክላል፣ ውሃን ይበክላል። የአፈር ውስጥ ደግሞ የውሃና የአየር ዝውውር ይከላከላል እና ያለ አግባብ ስናስወግድ አፈርም ላይ የውሃ አካላትም ላይ የሰው ጤናም ላይ ስናቃጥል ወደ ማስወገጃ ቦታም ስንወስድ አደጋ ነው የሚያደርሰው ማለት ነው። ነገር ግን ቆሻሻዎችን ለይተን ከቤታችን ስናወጣ ወደሚገባ ቦታ እንዲሄድ ብናደርግ፣ ወደ recycle እንዲሄድ ብናደርግ ያ ሁሉ አደጋ እናስቀራለን ማለት ነው።
መልካም ነው። እንደው አቶ ለሜሳ ቀደም ብሎ ሲገልጹልን ነበርና በአመት ነው 80,000 ፕላስቲክ የሚመረተው?
80,000 ቶን ፕላስቲክ የሚመረተው በአመት ነው። በአንድ አመት ውስጥ ተብሎ ይገመታል።
ከዛ ውስጥ 40% ብቻ ነው በአግባቡ
በአግባቡ የሚወገደው ማለት እሱም ምንድን ነው፣ ተለይቶ ለጥቅም ላይ አሁን waste to energy አለ፣ የፕላስቲክ recycler ኢንዱስትሪዎች አሉ። ወደ እነሱ ይሄዳል ተብሎ የሚገመተው ከ80,000 ቶኑ 40% ብቻ ነው። ከግማሽ በታች።
መልካም ነው። እንደው በፕላስቲክ ምክንያት የሚደርሱ ችግሮች በርካታ እንደሆኑ ቀደም ሲል አነሳንና እንደው በዚህ ደረጃ አሳሳቢ ከሆነ የመፍትሄ ስራው ምን መሆን አለበት? ለምሳሌ የተለያዩ ያደጉ በምንላቸው አገሮች ከፕላስቲክ ምርት ይልቅ ከወረቀት የሚሰሩ ግብአቶችን በመጠቀም በወረቀት ፕላስቲኮችን የመቀየር ሁኔታዎች አሉ። እንደዚሁም ደግሞ ከግንዛቤው ጋር ተያይዞ ለምሳሌ አንዳንድ ሀገራት ላይ ፕላስቲክ ሲገዛ reuse again ወይም ደግሞ recycle የሚደረግ ነው የሚል ጽሁፎችም አሉበት እና እኛ ሀገር ላይ ብዙም አናስተውልም እና እንደው ግንዛቤንም ከማስፋት አንጻር አሁን ኢትዮጵያ ውስጥ ያሉ ራሱ ትንሽ የሚሰሩ ሰዎችም የሚንቀሳቀሱ በዚሁ ብክለት ዙሪያ ችግሮች እየገጠማቸው እንዳሉ ይነሳል እና ይህን ያህል አሳሳቢ ከሆነ የመፍትሄ ስራው ምን መሆን አለበት ይላሉ? እንደው ከግንዛቤውም ጀምረው።
አዎ፣ ፕላስቲክ አካባቢ ላይ ይሄን አደጋ የሚያደርስ ከሆነ መፍትሄው ምንድን ነው ለሚለው መፍትሄው የአስተሳሰብ እና የድርጊት ለውጥ ውስጥ መግባት እንዳለብን ነው የሚያሳየው። ፕላስቲክ በዛ ደረጃ አደጋ የሚያደርስ ከሆነ እንግዲህ ከካንሰር በላይ የለም። በሰው ልጆች ጤና ላይ ካንሰርን ያመጣል።
ፕላስቲኮች ሲቃጠሉ ወደ atmosphere ኡ emit ሲያደርጉ ያንን የምንስበው አየር ለይተን መቼም አንስብም፣ ከፍተኛ በሽታ ላይ ይጥለናል ብለን ካሰብን መፍትሄውም እጃችን ላይ ነው ያለው። ከቤታችን ስናወጣ አንደኛ ፕላስቲክ አጠቃቀማችንን መቀነስ ነው። ሌላ non plastic የሆኑ ነገሮችን መምረጥ ነው። ከገበያ ላይም ስንገዛ ስንጠቀምም non plastic የሆኑ ለምሳሌ ፌስታሎች፣ ስስ ፌስታሎችን ስንይዝ ወደ 46% ኡን ይይዛል። ማለት ከሚመረተው የፔስታል የፕላስቲክ ምርቶች ስስ ፌስታል ብለን የምንለው፣ እነዚህ plastic bag ብለን የምንለው ከገበያ እቃ ስንገዛ፣ ከሱቅ ማንኛውንም እቃ ስንገዛ በዛ እየተጠቀለለ ነው የሚሰጠን እና ያ 46% ከፕላስቲክ ምርቶች 46% ኡን ይይዛል። ያ ደግሞ በጣም ስስ ስለሆነ ለ recycle purpose ም አይፈለግም። ማለት recycle አይሆንም፣ ቶሎ decompose አይሆንም። አፈር ላይ ስንጥለው ረጅም ጊዜ አፈር ላይ የመቆየት ባህሪ ያለው፣ even thickness ኡ የእኛ ሕግም ይከለክላል። Thickness ኡ 0.03 በታች የሆነውን፣ ውፍረቱ ከ0.03 በታች የሆነውን plastic bag ማምረት አይቻልም። ከሀገር ውጭም ወደ ሀገር ውስጥ ማስገባት አይቻልም። ሀገር ውስጥም አምርቶ መሸጥ አይቻልም ይላል የኛ ሕግ። ነገር ግን የፕላስቲክ ፋብሪካ ባለቤቶች እየተደበቁ ህጉን ስለሚያውቁ በድብቅ ፋብሪካቸው ውስጥ የሆነ ክፍል ውስጥ ተደብቆ በከፍተኛ ደረጃ እያመረቱ ለገበያ ያቀርባሉ። ያ መሆኑን የምናየው plastic bag ኦች በየሱቁ መኖራቸው ነው። አሁን መያዝ የተከለከለ አይደለም። በእኛ ሕግም ራሱ ማምረት ነው የተከለከለው። ሰዎች ይዞ ሲገኙ መቅጣት፣ ሱቆቻቸው ላይ እርምጃ መውሰድ የሚል ሕግ ስለሌለን ነው እንጂ የምናየው እነዛ ተደብቆ ያመርታሉ። ከአዲስ አበባ ውጭም ሆኖ በአዲስ አበባ ዙሪያ ኦሮሚያ ውስጥም ሆኖ ከኛ ቁጥጥር ውጭም ሆኖ አምርቶ ወደ አዲስ አበባ ያስገባሉ። አዲስ አበባ ውስጥም እንደዛ የሚያደርጉ አሉ። ስለዛ ያንን መተው፣ ያንን አስተሳሰብ መቀየር፣ ከቤታችን ስናወጣ ፕላስቲኮችን ለይተን just ይሄ ገንዘብ ነው፣ ይሄ ጥቅም ላይ የሚውል ንብረት ነው ብለን ለይተን ከሌሎች ቆሻሻዎች፣ ፕላስቲክ ብቻ አይደለም፣ ቆሻሻዎችን በየአይነታቸው ለይተን ማውጣታችን በሌላ በኩል የራሳችን የግላችንንም ጤና እንደጠበቅን ማሰብ መቻል አለብን ማለት ነው። ተለይቶ ሲሄዱ ወዴት አይሄዱም? ወደ ማስወገጃ ቦታ ሄዱ፣ ወደ recycle፣ ወደ መልሶ መጠቀም ኢንዱስትሪዎች ነው የሚሄዱ።
እንደው ከዚሁ ጋር አያይዘው ግን ፕላስቲክ አምራች ድርጅቶች የታወቁ ናቸው። ለቁጥጥር እንዴት አስቸጋሪ ሆነባችሁ? እንደው የሌሎች አካላትም ድጋፍ ካስፈለገ፣ ምክንያቱም already ተመርተው የሚወጡ ከሆነ ተጠቃሚው ላይ ቅጣት ማስተላለፍም ተገቢም ነው ብዬ እኔም በግሌ አላስብም። አምራቾቹ ላይ ያለውን ጥብቅ የሆነ ቁጥጥር ለምን ማድረግ አልተቻለም? እንደው በኢትዮጵያ ውስጥ እንደው ይሄ ፕላስቲክ ምርት ይቅርብኝና የማይበክል ነገር ልጠቀም ቢል አንድ ሰው አለ ወይ? የፕላስቲክ ምርቶችን ከመጠቀም ውጭ ያሉ አማራጮች አሉ ወይ? አካባቢ የማይበክሉ?
ያ ነው የመፍትሄው። ፕላስቲክ ብክለት እንዲቆም የአስተሳሰብና የድርጊት ለውጥ መምጣት አለበት ያልኩኝም ለዚህ ነው። አሁን ለምን ማስቆም አልተቻለም? በእናንተ በኩል ፕላስቲክን የሚያመርቱ፣ ይሄ ህገወጥ ያልተፈቀደውን ደረጃ ከደረጃ በታች የሆነውን ፕላስቲክ የሚያመርቱትን ለምን አልተከላከላቸውም ለሚለው እኛ ስናገኝ እርምጃ እንወስዳለን። እነሱ ያንን ያውቃሉ። የእኛ ባለሙያ ወደ እነሱ ድርጅት ሲሄድ ስለሚያውቁት በጣም በተሰወረ ቦታ ላይ አሁን የሆነ ግቢ ተከራይቶ፣ የሆነ ቦታ ተከራይቶ ጠባቂ ያላቸው ግቢያቸው ውስጥ ፕላስቲክ ኢንዱስትሪ ፋብሪካ ውስጥ የሚያመርቱ ከሆነ ውጭ ላይ ጠባቂ ያለ፣ እኔ ተቆጣጣሪ ነኝ፣ ከገሌ አካባቢ ጥበቃ መስሪያ ቤት ነው የመጣው ምናምን ሲባል ወደ ውስጥ ደውሉና ቆይ ላስፈቅድ ምናምን ብሎ ያ ምርት እንዲቆም ቶሎ እንዲሰበሰብ ምናምን አርግቶ ገብቶ እንዲያዩ ያደርጋሉ። ወይንም ደግሞ ለብቻ ያመርታሉ ማለት ነው። ህገወጥ መሆኑን ስለሚያውቁ በድብቅ ነው ይሄ ነገር የሚሆነው። በተደጋጋሚ የእኛ ባለሙያ እነሱ ፋብሪካ ጋር የሚሄድ ከሆነ ውስጥ ላይ አያመርቱም። ሌላ ቦታ ሌላ ክፍል አላቸው። እዛ ተደብቆ ያመርታሉ። ከአዲስ አበባ ውጭ ያመርታሉ፣ ወደ ገበያ ይወስዳሉ። ስለዚህ ቁጥጥሩም ከባድ ነው የሚሆነው ማለት ነው። የምታረጊው ነገር ወንጀል መሆኑን አውቀሽ ተደብቀሽ ስለምታረጊ መያዙ ማግኘቱ ትንሽ ከበድ ይላል ማለት ነው። የተያዙ የሉም ማለት አይደለም። የተያዙ አሉ፣ እርምጃ የሚወሰድባቸው አለ። እስከ 50 ሺህ እስከ 100 ሺህ ብር በገንዘብ ይቀጣሉ። መልሰው ወደዚህ ስራ እንዳይገቡ እንትናቸው እንትን ይላል። ፍቃድም የለም by the way የፕላስቲክ ምርቶችን የማምረት ነው እንጂ ያልተፈቀደውን የማምረት ፍቃድም ጭምር ስለሌላቸው ያንን ተደብቆ ያደርጋሉ ማለት ነው። ስለዚህ ቁጥጥሩን ከባድ ያደርገዋል ያኛው። አሁን ምንድን ነው እያደረግን ያለ ነው? Non plastic የሆኑ bag ኦችን የሚያመርቱ ሰዎችን፣ ድርጅቶችን እየፈለግን በደንብ ወደ ስራ እንዲገቡ፣ ፕላስቲክንም ተደብቆ የሚያመርቱ ሰዎችንም ይሄን ያደርጋሉ፣ በዚህ ውስጥ ተገኝተዋል ብለን የምናስባቸው ማንኛውንም ፕላስቲክ የሚያመርቱ ሰዎች ግንዛቤ የመስጠት ስራዎችን ሰርተናል ማለት ነው። ፕላስቲክ ፋብሪካዎችን፣ ፕላስቲክ የሚያመርቱ የድርጅቱ ባለቤት ሰዎችን ጠርተን አወያይተናል፣ ግንዛቤ ሰጥተናል። የፕላስቲክ ምን አይነት ብክለት አካባቢ ላይ እንደሚያደርስ በደንብ ግንዛቤውን አግኝተዋል ማለት ነው። ምንድን ሌላ ከጨርቅም የተሰሩ bag ኦችን የሚያመርቱትን ድርጅቶች እቃቸውን የሚያመርቱትን ነገር አምጥቶ በእኛ ቢሮ በስብሰባ ቀን፣ በውይይቱ ቀን display እንዲያደርጉና እነዛ ያንን ተደብቆ የሚሰሩ ሰዎች ደግሞ ወደዚህኛው ምርት እንዲገቡ፣ ከአሁን በኋላ ሊታገድም ከገበያም completely ban ሊደረግም ስለሚችል ወደዚህ ምርት እንዲገቡና የምርት እጦት፣ የ bag እጦት እንዳይፈጠር እነዛም ወደዛኛው ስራ እንዲገቡ፣ እነዚህም ደግሞ ተጠናክሮ እንዲቀጥሉ መንግስትም ድጋፍ ማድረግ ካለበት ድጋፍ የሚያስፈልጋቸውን መደገፍ እንዳለበት ሁሉ ተወያይተናል። ከዛኛው ድርጊት፣ ከዛኛው አስተሳሰብ፣ ተደብቆ ከማምረት፣ ወንጀልን ከመስራት ወጥቶ ትክክለኛ ነገር ሰርቶ ምርታቸውን ገበያ ላይ እንዲያወጡና ያንን plastic bag የሚተካ ነገር እንዲሰሩ ሁሉ ግንዛቤ ተሰጥቷቸዋል። በእርግጠኝነት እንቅስቃሴም የጀመሩ አሉ። በዛኛው ደግሞ ሊቀጥል ይችላለሁ ብሎ ካሰቡ እንደማያዋጣ እነሱ ራሱ የተረዱ ይመስለኛል አሁን ማለት ነው። እና 46% of ፕላስቲክ ያለ አግባብ የሚመረተው፣ even recycle የማይሆነው፣ ወደ recycle ም ለመውሰድ የማይመቸው አይነት ፕላስቲኮችን እነዚህ ሰዎች ወደ ትክክለኛ መንገድ ከተመለሱ እናስቆማለን ብለን እናስባለን ማለት ነው። እንደ ሌሎች ሀገራት መንግስትም ጠበቅ ያለ እርምጃ ወስዶ እነዚህን ሰዎች ከገበያ ሁሉም አካል መተባበር አለበት። አሁን አካባቢ ጥበቃ የተወሰኑ ባለሙያዎችን ይዞ፣ ክፍለ ከተማ ላይ ያለውን structure ይዞ ያንን መከላከል ይችላል ብሎ መገመትም የዋህነት ነው። እነዚህ ሰዎች ምንድን ነው የሚያደርጉ? አዲስ አበባ ላይ ቁጥጥሩ ሲጠናከር ይሸሻሉ። ኦሮሚያ ውስጥ ገብቶ ተደብቆ ይሰራሉ። ስለዚህ አዲስ አበባ ያንን ለማስቆም ሲነሳ አዲስ አበባ ዙሪያ ያሉ ከተሞች፣ የኦሮሚያ ከተሞችም አብረው ተነስቶ እነዚህን ሰዎች መከልከል ነው ወይንም የፕላስቲክ bag ን completely ከገበያ ማገድ ነው። አሁን በፍጥነት እነዚህ አይነት ማሽነሪዎች፣ እነዚህ አይነት ስራዎች በጣም ከባድ፣ በጣም ትልቅ ቴክኖሎጂም የሚፈልጉ አይደሉም። ስለዚህ ወይንም ሲከለከል ከዚህ ስራ ይወጣሉ፣ ወይንም ቁጥጥሩ በደንብ ጠበቅ ያለ ቁጥጥር ክልል ላይም ኦሮሚያን ጨምሮ አዲስ አበባ ቅርብ ስለሆኑ እንዳይንቀሳቀሱ፣ ያንን ተደብቆ እንዳያደርጉ ሁሉም አካላት ሲረባረብ እነሱ ያቆማሉ። እነሱ አቆሙ፣ plastic bag ን የሚያቆሙ የሚሰሩ ሰዎች አቆሙ ብለን ካሰብን እና ካስቆምን ደግሞ 46% of አካባቢን pollute የሚያደርጉ፣ በከፍተኛ ደረጃ አካባቢን የሚበክሉ፣ ለምንም ጥቅም የማይውሉ ፕላስቲኮች ከገበያ አስወገድን ማለት ነው። ያ ከፍተኛ የሆነ የፕላስቲክ load ን ወደ ወንዝ አካል የሚሄደው፣ አፈርን የሚበክለው፣ ተቃጥሎ አየርን የሚበክለው እና ለበሽታ የሚዳርገን ሁሉ ችግር ይቆማል ማለት ነው። ስለዚህ ሁሉም አካል
46% ያክል በጣም ብዙ ቁጥር ነው ይመስለኛል። ዋነኛው ስራ ያለው በማህበረሰቡ ዘንድ ግንዛቤ መፍጠሩ፣ ምክንያቱም ከ50 እስከ ከ60% በላይ በቀን የግብይት ውሏችን ውስጥ እነዚህን የፕላስቲክ ምርቶች እንጠቀማለን እና እንደው ማህበረሰቡ ላይ እንዲህ አይነት አካባቢን የማይበክሉ የፕላስቲክ bag ኦችን ወይንም የፕላስቲክ መያዣዎችን ለመጠቀም ምን ስራዎችን እየተሰሩ ነው? ዋነኛው ነገር ከነሱ ጋር ያው ነጋዴ ደንበኛውን አይቶ ነው የሚገባው እና ማህበረሰቡ ላይ ይሄንን ግንዛቤ ለመፍጠር ምን እየሰራችሁ ነው?
አሁን በዚህ አሁን ንቅናቄ እየተደረገ ነው። ሰዎች፣ ዜጎች በንጹህና ጤናማ አካባቢ እንዲኖሩ የህገ መንግስታዊ መብትም ጭምር ነው። የኢትዮጵያ ህገ መንግስት አንቀጽ 44 ላይ ዜጎች በንጹህና ጤናማ አካባቢ የመኖር መብት አላቸው። አንቀጽ 92 ደግሞ ዜጎች ራሳቸው በንጹህና ጤናማ አካባቢ ለመኖር ተነስቶ አካባቢያቸውን መጠበቅ፣ አካባቢያቸውን ማጽዳት ኃላፊነቱን መልሶ ለዜጎች ነው የሚሰጠው። ለምንድን ነው? በአንድ ሰው፣ በአንድ ተቋም፣ በአንድ ድርጅት ያንን ነገር ማድረግ ስለማይቻል ማለት ነው። ስለዚህ የምናረጋት እያንዳንዷ ነገር፣ የምንሰራው ጥፋት፣ ዝም ብሎ በ carelessness የምናደርገው ነገር አደጋው በእኛ ላይ ስለሆነ ጥፋቱ በእኛው ላይ መልሶ revenge ኡን ማለት ውሃን ስንበክል፣ የውሃ አካላትን ዝም ብለን ፍሳሻችንን በዘፈቀደ ስንለቅ፣ የተበከሉ ነገሮችን ወደ ወንዝ ስንቀላቅል፣ ፕላስቲኮችን ወደ ወንዝ ስንለቅ እኛው ነን መልሰን የምንጎዳበት ማለት ነው። ስለዚህ ያንን የሚያደርጉትን አሁን እኔ የማላረግ ከሆነ፣ ያንን ቆሻሻዬን በአግባቡ የማስወግድ ከሆነ፣ ወደ ወንዝም ወደ አፈርም ወደ ምንም የማይሆን ነገር የማላረግ ከሆነ፣ የሚያደርጉትን እኔ በቃ ራሴ ስለተውኩኝ ምን አገባኝ ማለት የለብኝም። ይሄ አይደረግም፣ ይሄ ነገር ሊሆን አይችልም፣ ይሄ ህገወጥነት ነው፣ አቁም ብለን ማስቆም መቻል አለብን ማለት ነው። በየቀኑ ከተማ ውስጥ ስንንቀሳቀስ የማይገቡ ነገሮች ሲደረጉ፣ ወደ ወንዝ የሚጣሉ ነገሮችን፣ ያለአግባብ የሚወገዱ ነገሮችን ካስቆምን፣ የአስተሳሰብ ለውጥ ውስጥ ከገባን፣ by the way በንጹህና ጤናማ አካባቢ ውስጥ የመኖር መብታችንን ለማስከበር የምናወጣ ወጪ ጭምር የለም ማለት ነው። በትርፍ ጊዜያችን በምናርፍበት ቀን፣ ሌላውን ቀን ሰርተን መቼም ከሳምንት አንድ ቀን ወይ ሁለት ቀን የሚያርፉ ይበዛሉና በዛች ቀን ተነስተን አካባቢያችን ብናጸዳ፣ ብንሰራ ለውጦችን እናመጣለን። በቃ ከባድ ነገር አይደለም። እኛ የአስተሳሰብ ለውጥ ውስጥ ገብተን በተበከለ አካባቢ አልኖርም፣ እገሌ ሊበክለኝ አይገባም፣ በእኛ አካባቢ ያሉ ኢንዱስትሪዎች ያለ አግባብ ያለ ሕግ ወደ ወንዝ መልቀቅ የለባቸውም፣ ያለ አግባብ ቆሻሻ መቃጠል የለበትም ብለን ከተነሳን፣ የአስተሳሰብ ለውጥ ውስጥ ከገባን ራሳችንን ከበሽታ እንጠብቃለን፣ ራሳችንን እናድናለን። የመጀመሪያው ማለት ነው። ከዛ then after በንጹህና ጤናማ አካባቢ የመኖር ህገ መንግስታዊ መብታችንን እናከብራለን ማለት ነው። እና ሰዎች ነዋሪዎች ተነስቶ የአስተሳሰብና የድርጊት ለውጥ ውስጥ እንዲገቡ አሁን እኛ በአዳራሽ ወደ 2.7 የአዲስ አበባ ነዋሪ፣ 2,700,000 ማለት ነው፣ ሰዎችን የአስተሳሰብና የድርጊት ለውጥ እንዲያመጡ ከከተማ ደረጃ ካሉት የመንግስት መስሪያ ቤቶች ጀምሮ ወደ ክፍለ ከተማ፣ ወረዳ፣ ብሎክ ነዋሪ በሙሉ እያሰለጠነ ነው ያለ ነው ማለት ነው። በእያንዳንዱ pollution type በየወሩ ተከፋፍለዋል። ከሚያዝያ እስከ መስከረም በጣም የታወቁ ብክለቶች፣ በአዲስ አበባ ላይ የሚፈጸሙ ነገሮችን ለይተን የፍሳሽ ብክለት፣ የአየር ብክለት፣ የፕላስቲክ ብክለት፣ የድምፅ ብክለት እያልን ለይተን ስልጠናዎችን እየሰጠን፣ ግንዛቤዎችን እየሰጠን ነው። በዛው awareness መሰረት ሰዎች ወደ ስራ፣ አካባቢያቸውን ወደ ማጽዳት፣ ከዚህ ጋር አልኖርም ወደ ማለት ሲገቡ ለውጦች ይመጣሉ። ያ ባህሪው ነው፣ ይቀጥላል ነው። ከመስከረም በኋላ በቃ ቆሻሻ የለም፣ አጸድተናል፣ ቆሻሻም አይመረትም ካሁን በኋላ ብለን ገብተን የምንቀመጥ ሳይሆን በዚህ ወራት ውስጥ ስልጠናዎችን፣ awareness ኦችን በመስጠት፣ ህገወጦችንም ደግሞ እርምጃ በመውሰድ እንዲስተካከል እያደረግን በዛው እንድንቀጥል፣ ቆሻሻዎችን ለይተን የምናስወግድ ከሆነ ለይተን እንድናስወግድ፣ የምናቃጥል ሰዎች ደግሞ ማቃጠሉን እንድናቆም። By the way አሁን ትልቅ የመንግስትም የግልም ተቋማት ስንወስድ፣ ለምሳሌ ሆስፒታልን እንደ example ከወሰድን፣ ሆስፒታሎች infectious waste፣ መቼም ከሕክምና ተቋም የሚወጡ ደረቅ ቆሻሾች ተለይቶ ነው የሚወገዱ እንጂ ከሌላ ቆሻሻ ጋር አይደባለቁም። እና አብዛኛው ሆስፒታል የግልም የመንግስትም ፕላስቲኮችን በ incinerator በሚባል ዝም ብሎ በብሎኬት የተገነባ ነገር ውስጥ ያቃጥላሉ። ያ ደግሞ በከፍተኛ ደረጃ አካባቢን ይበክላል። እና ፕላስቲክ ከተቃጠለ አየርን ይበክላል ስንል ሰዎች ተነስቶ ሲያጸዱ አካባቢያቸው ላይ የሚያቃጥሉት ብቻ አይደለም። በጣም ተማርን የምንል ሰዎች፣ በሌላ በኩል ህሙማንን የምናክም ሰዎች ጭምር ፕላስቲክ ቃጠሎ ውስጥ ፕላስቲክን በማቃጠል contribution አለን ማለት ነው። ወይ እነዚህ ፕላስቲኮች በህጉና በሳይንሱ by the way ቆሻሻ አይቃጠልም ስንል እንደ አካባቢ ጥበቃ ህግ ማንኛውም ቆሻሻ አይቃጠልም። በ special case ግን ቆሻሻን ማቃጠል ይቻላል። በ special environment ማለት ነው። In controlled environment ቆሻሻን ማቃጠል ይቻላል። በሳይንሱ መሰረት የተገነባ incinerator፣ gas scrubber ያለው፣ ጭስ የማያወጣ፣ በጣም ቴክኖሎጂ የተገጠመለት incinerator ውስጥ ቆሻሻን ማቃጠል ይቻላል። ሆስፒታሎች ያንን ነው ማድረግ ያለባቸው። በጣም ውድ የሆነ ቴክኖሎጂ አይደለም። የቆሻሻቸውን መጠን per day discharge የሚያደርጉትን የቆሻሻ መጠን ያውቃሉ። ከዛ ውስጥ ፕላስቲክ ምን ያክል መጠን ነው ብሎ ያውቃሉ።
ስለዚህ ያንን facility መገንባት ነው ያለባቸው።
መልካም።
ወይንም የግል ወይንም የ communal የሆነ የፕላስቲክ ማቃጠያ ቴክኖሎጂዎችን ግቢያቸው ውስጥ ማሰራት እንጂ በከፍተኛ ደረጃ ፕላስቲክ የሚያቃጥሉት የግሉኮስ ያለቀበት ራሱ ፕላስቲክ ነው። ሃይላንዶች ፕላስቲክ ናቸው። እዛ አካባቢ ከፍተኛ የፕላስቲክ አገልግሎት ላይ የሚውሉበት ሁኔታ ስላለ ያንን ሆስፒታሎች ባያረጉ፣ ፌስታሎች ባይመረቱ ወደ ትክክለኛው መንገድ ወደ ጤናችን ወደ መጠበቅ ከበሽታዎች ራሳችን የመከላከል እንትን እንገባለን ማለት ነው። ስለዚህ በተለያየ መንገድ ፕላስቲኮች አካባቢን ይበክላሉ ብለን ስንል ሁሉም አካላት የራሱ የሆነ contribution አለው በዛ ብክለት ውስጥ ማለት ነው።
መልካም ነው። እንደው ጊዜ ገደበን እንጂ በጣም የሁላችንንም ጊዜ በስፋት የምንመለስበት ይሆናል። አሁን የስቱዲዮ ሰዓታችን 2 ሰዓት እያመላከተን ነው። የ2 ሰዓት አጫጭር ዜናዎችን መስማት ስላለብን ነው። አቶ ለሜሳ ጉዴታ በአዲስ አበባ አካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክተር ናቸው። በማለዳ ተገኝተው ለሰጡን ሰፋ ያለ ማብራሪያ እጅግ በጣም ነው የምናመሰግነው።
አመሰግናለሁ።